ክቡራንና ክቡራት አድማጮቼ ወደዚህ ወደ ሻሎም አገልግሎት እንኳን በደህና መጣችሁ። የእግዚአብሔር አብ ፍቅር የልጁም የኢየሱስ ክርስቶስ ጸጋና የመንፈስ ቅዱስ አንድነት ከእያንዳንዳችሁ ጋር ይሁን። አዘጋጅና አቅራቢ ፓስተር ሰለሞን። መዝሙረ ዳዊት ምዕራፍ 11 ከቁጥር 1 ጀምሮ እስከ 7 ያለውን በጌታ በኢየሱስ ስም አነበዋለሁኝ። በእግዚአብሔር ታመንኩ፣ ነፍሴን እንደ ወፍ ወደ ተራሮች ተቅበዝበዢ እንዴት ትሏታላችሁ? ኃጢአተኞች እነሆ ቀስታቸውን ገትረዋልና ፍላጻቸውንም በአውታር አዘጋጅተዋልና ልበ ቅኖችን በስውር ይነድፉ ዘንድ። አንተ የሠራኸውን እነሆ እነርሱ አፍርሰዋልና፣ ጻድቅ ግን ምን አደረገ? እግዚአብሔር በተቀደሰው መቅደሱ ነው። እግዚአብሔር ዙፋኑ በሰማይ ነው። ዓይኖቹ ወደ ድሃ ይመለከታሉ፣ ቅንድቦቹ የሰው ልጆችን ይመረምራሉ። እግዚአብሔር ጻድቅና ኃጥአንን ይመረምራል፣ ዓመፃን የወደዳትን ግን ነፍሱን ጠልቷል። ወጥመድ በኃጥአን ላይ ያዘንባል፣ እሳትና ዲን አውሎ ነፋስም የጽዋቸው ዕድል ፋንታ ነው። እግዚአብሔር ጻድቅ ነውና ጻድቅንም ይወዳል፣ ቅንነት ግን ፊቱን ታየዋለች። እግዚአብሔር የአሕዛብን ምክር ያጠፋል፣ የአሕዛብን ሐሳብ ይመልሳል። የእግዚአብሔር ምክር ግን ለዘላለም ይኖራል። አሌሉያ! ክብር ሁሉ ተጠቅልሎ ለአምላካችን ለእግዚአብሔር ይሁን። እግዚአብሔር ጻድቅ ነውና ጽድቅንም ይወዳል፣ ቅንነት ግን ፊቱን ታየዋለች ይላል ቃሉ። መዝሙር 11 ሁላችንም እንደምናውቀው የጸሐፊው ዳዊት ነው፣ ንጉሥ ዳዊት። ዳዊት ወደ ንግስና ከመምጣቱ በፊት ሆነ ከመጣ በኋላ ዙፋኑ ላይ ከተቀመጠ በኋላ ሁሉ ጊዜ በሕይወቱ ተግዳሮቶች ነበሩ። እንደ ዳዊት በመከራ ውስጥ ያለፈ ብዙ ተግዳሮች በሕይወቱ የተመላለሱበት የእግዚአብሔር አገልጋይ የለም። ከልባቸው ክርስቲያኖች የሆኑ ሰዎች ዓለማችን በጣም በጣም በብዙ ችግር ውስጥ እንዳለች እንደተጨናነቀች ይመለከታሉ። በተለይ የእግዚአብሔር ቃል እውነት የገባቸው ክርስቲያኖች በሀገር ደረጃ ብትሉ አስደንጋጭ አስደንጋጭ የሆኑ ነገሮች እየተከናወኑ ያሉበት ጊዜ ነው። አሁን እኔ ያለሁበት ሀገር እንኳን ከጥቂት ቀኖች ቀደም ብሎ አንድ አይነት ጾታ ያላቸውን ሰዎች ወደ መተዳደሪያ ደንቡ እናምጣቸውና መጋባትን እንፍቀድ በሚለው ላይ በመማክርት ሸንጎ በጣም ክርክር ከመነሳቱ በፊት እስኪ ህዝባችንን እንጠይቅ እና yes ወይም no የሚለውን ነገር እንሰብስብ፣ በህዝቡ ድምጽ ይወሰን ተባለና ወደ ያለንበት ወደ መኖሪያ ቤታችን ደብዳቤዎች ተላኩ። ደብዳቤው ምንድነው ማድረግ ያለብን? Yes ወይም no ማለት አለብን። የአንድ አይነት ጾታ ይፈቀድ ወይስ አይፈቀድ በሚል ጉዳይ ላይ ማለት ነው። እና ይገርማችኋል፣ በጣም ሁላችን በጣም ያስደነገጠ ውጤት ነው የተገኘው። እኔ የምኖርበት ሀገር ወደ 25 ሚሊዮን ሰዎች አሉ። ከ25 ሚሊዮን 70% ከመቶ እንግዲህ 70 ማለት ነው። ከመቶ 70 እንፈቅዳለን ብለው አሳለፉት። እና ይሄን ሰሞን በቴሌቪዥን ልነግራችሁ አልችልም። በቃ ዜናው እሱ ነው። እና ሁሉም በቃ አላለም ፌስታ በፌስታ ሆኗል። ደስ ብሏቸዋል። አሸነፍን ነገሮችን በቃ ለአመታት የሰሩበት ጉዳይ ነው በነገራችን ላይ። እና በዓለማችን ወደ 20 I think አሁን እኔ የምኖርበት ሀገር 22ኛ መሆኑ ነው። 22 ሀገሮች አሉ የአንድ አይነት ጾታ ጋብቻ ህጋዊ ያደረጉ። ቤተሰብን የሚያክል ነገር እግዚአብሔር የመሰረተው ለማህበረሰብ ለእግዚአብሔር ጉባኤዎች የጀርባ አጥንት ይሆን ዘንድ እንደ ቃሉ የሰራው የመሰረተው በባልና በሚስት በወንድና በሴት መካከል ያለውን የተቀደሰ የተባረከ ግንኙነት አሁን በቃ እኔ የምኖርበት ሀገር ቦታ የለውም። ከዚህ በኋላ ዋጋ አይኖረውም። ሰዎች ለተባረከውና ለተቀደሰው የጋብቻ ግንኙነት ቦታ አይኖራቸውም። በግል ነው ሊሆን የሚችለው፣ እያንዳንዱ በጓዳው ነው በቃ እንጂ በሀገር ደረጃ እነዚህ አይነት ነገሮች በጣም እየተዳከሙ እየከሰሙ የመጡበት ዘመን ነው። የፍትህ መጓደሉን ስትመለከቱ፣ የዘረኛነቱን አስተዳደር ስታዩ፣ የባለስልጣኖችን በስልጣን መባለክ ስታስተውሉ እንደ ዓለማችን ወደ የት እየሄደች ነው ትላላችሁ። በተለይ ቃሉ የገባችሁ ካላችሁ፣ ፈሪሃ እግዚአብሔር ያላችሁ፣ እግዚአብሔር መመለክ ያለበት እንደ ቃሉ ነው ብለን የምናስብ ካለን ዓለማችን የደረሰችበትን ቦታ ደረጃ አይተን ምንም የሚገርም የሚደነቅ ወይም የሚወደድ ነገር አይደለም። እጅግ የሚያስፈራ ዘመን ነው ዘመኑ። በማህበረሰብ ደረጃም ስትመለከቱ በጎዳናዎቻችንና በከተሞቻችን ያለውን ነገር እናያለን። እርክስናውን እናያለን። የአደንዛዥ እጽ መጠኑን እንመለከታለን። በተለይ በወጣቶች ላይ እያስከተለ ያለውን ያመጣውን ተጽዕኖ እናስተውላለን። ብዙ ወጣቶች ከአእምሮ ውጪ እየሆኑ ነው ያሉት በአሁኑ ሰዓት። ለዚህ አይነት አደጋ እጅግ የሚጋለጡት እንግዲህ ወጣቶች ናቸው፣ ግራና ቀኛቸውን የማያውቁ። የወንጀሉን መጠን ስንመለከት ሰው መግደል በጣም ቀላል ነው እየሆነ መጥቷል። አሁን አንዱ ሰው ሌላውን ሰው ሲገድለው ለምንድን ነው የገደለው ብላችሁ ስትጠይቁ የተነሳበት ችግሩ የተነሳበትን ጉዳይ ስታዩ በጣም ትደነግጣላችሁ። በሀገር ደረጃ አልፎ ተርፎ ማህበረሰብን እያጠቃለለ አሁን ቤተክርስቲያን ውስጥ ገብቷል። በእግዚአብሔር ጉባኤ ቤተክርስቲያን ምን አይነት ተግዳሮቶች ውስጥ እንዳለች ስታስቡ በቃ ይሄ ነገር የዘመኑ መጨረሻ መሆን አለበት ትላላችሁ። የሐሰት ትምህርቶች ብዛት ስታዩ ዩቲዩብ ምስክር ነው። በክርስቶስ ስም የሚከወኑ የጥንቆላ ስራዎች መበራከት ስታዩ፣ በእግዚአብሔር ስም የሚደረገው ድፍረት፣ ፍቅር እንዴት እየቀዘቀዘ እንደመጣ ስታስተውሉ፣ አለመቀባበል፣ በቅዱሳን መካከል አለመቀባበል፣ አለመከባበር፣ አንዱ የሌላውን ጸጋ ሲንቅ፣ አንዱ የሌላውን ጸጋ እያወረደ ሲፈጠፍጥ ስትመለከቱ በእርግጥ የዘመኑ መጨረሻ ካልሆነ በቀር እንዲህ ሊሆን አይችልም ትላላችሁ። የአመፅ ስራ በአጠቃላይ እየሰፋ በስፋትም በጥልቀትም በክብደትም እየጨመረ እየጨመረ እንደመጣ ስናስብ ዓለማችን አደገኛ ቦታ ላይ እንዳለች እናስተውላለን። በግለሰብ ደረጃ የክርስትና ደረጃ ራሱ የወረደበት ጊዜ ነው። በአሁኑ ሰዓት ክርስቲያንና አረማውያንን አወዳድሮ ልዩነትን ማወቅ ማምጣት አስቸጋሪ የሆነበት ጊዜ ነው። እንደው ዝም ብሎ ስም ብቻ ያለበት ዘመን ነው የአሁኑ ዘመን። ለቃሉ ያለን ቦታ እጅግ የወረደ ነው። ቅድስና የሚባል ነገር አሁን እንደ old fashion እየተቆጠረ ነው። ንስሐ መስበክ የሚባለው ነገር ቀርቶ ከ pulpit ኦች ሁሉ እየተሰረዘ መጥቷል። የምን ንስሐ ነው፣ የምን ማለቃቀስ ነው መባል ተጀምሯል። አሁን እዛው ቤት አልቅሰህ አለቃቅሰህ ና እንጂ እዚህ እኛ አሁን celebrate ነው የምናደርገው። እኛ እዚህ ጋር ተገናኝተን አሁን በቃ እንደ እግዚአብሔር ሕዝቦች እንዴት መኖር እንዳለብን፣ ኑሮን እንዴት ማሸነፍ እንዳለብን ነው መነጋገር ያለብን እንጂ ንስሐ፣ ቅድስና አሰልቺ የሆኑ ስብከቶች ናቸው ወደዛ በሏቸው የሚባልበት ጊዜ ላይ ነው ያለነው። በአጠቃላይ መሰረታዊ የሆኑ ነገሮች ለማህበረሰብ፣ ለሀገር፣ ለቤተክርስቲያን፣ ለቅዱሳን፣ ለክርስቲያን ትዳሮች መሰረታዊ የሆኑ ነገሮች እየፈራረሱ ያሉበት ጊዜ ነው ያለነው። እና መሰረቱ ሲፈርስ ጻድቅ ምን ያድርግ? የማንን ምክር ይጠይቅ? ወደ ማን ይሂድ? መዝሙር 11 ይህንን ጥያቄ ይመልሳል። ጌታ ይረዳናል። ቃሉን በጥንቃቄ ስናጠና ለዚህ ጥያቄ መልስ ይሰጣል። መዝሙር 11 ከሶስት ልንከፍለው እንችላለን። ላጠናን እንዲያመቸን ሶስት ንዑሳን ክፍሎች አድርገን ልናየው እንችላለን። መጀመሪያ የዳዊትን እምነት እንመለከታለን። ከዛ የዳዊትን ፈተና እናያለን እና በሶስተኛ ደረጃ ደግሞ የዳዊትን ምስክርነት ህይወት እናያለን በመዝሙር 11 ውስጥ። መጀመሪያ የዳዊትን እምነት እንመልከት። ቁጥር 1 የመጀመሪያው ቁጥር የቁጥሩ የመጀመሪያው ክፍል ዳዊት ምን ብሎ ይጀምራል? በእግዚአብሔር ታመንሁ ብሎ ይጀምራል። መታመኛውን ያደረገው ዳዊት እግዚአብሔር ነው። ዳዊት ከልጅነቱ ጀምሮ ተግዳሮቶች፣ አስቸጋሪ ሁኔታዎች ውስጥ ያለፈ ሰው ከመሆኑ የተነሳ እነኛ ችግሮች ከእግዚአብሔር ጋር አጣብቀውታል። ችግሩ እየጨመረ እየጨመረ በመጣ መጠን ዳዊት ደግሞ በአምላኩ በእግዚአብሔር ላይ ያለው መታመኑ እያደገለት መጥቷል። ከልጅነቱ ጀምሮ ታስታውሱ እንደሆነ መጽሐፍ ቅዱስ ላይ ገና ወጣት ገና ልጅ እያለ ጎልያድን የሚያክል የእስራኤልን ጠላት ያን ፍልስጤማዊ በአንዲት በትንሽ ጠጠር ግንባሩን ተርትሮ ምድር ላይ ሲዘርረው እንመለከታለን። የዳዊት አቅምና ጉልበት በውስጡ የነበረው የእግዚአብሔር ቃል ነበር እንጂ የውጊያው ስልት አልነበረውም፣ ወይም ደግሞ ያ ከወንጭፉ የተወረወረው ድንጋይ አልነበረም። ትልቁና ዋናው ጎልያድን ያሸነፈው በዳዊት የነበረው የእግዚአብሔር ቃል ነበር እና ከልጅነቱ ጀምሮ ከእግዚአብሔር ጋር የነበረው ግንኙነት በብዙ ነገር ቢፈተንም እያደገ እየጎለበተለት የመጣ ነገር ነበር። በጎልማሳነቱ ከዱር አራዊቶች ጋር ከአንበሳና ከድብ ጋር ታግሎ ያሸነፈ ነበር። በአዋቂነቱ ደግሞ በተለይ ሳውል የሚባለው ሰው በጣም ከፍቶበት ነበር፣ አሳድዶት ነበር። ከነገሰ በኋላ እንኳ የስጋ ዘመዶቹ አስቸግረውት ነበር። የዳዊትን መጥፋት የሚመኙ ከቤት ሁሉ የሚወጡ ሰዎች ነበሩ። በዚህ ሁሉ ግን የዳዊት ውሳኔ በአምላኩ በእግዚአብሔር መታመን ነበር። ጽኑ እምነት ነበረው ዳዊት። በእውነት እግዚአብሔር የሚታመን አምላክ ነው። ሕያው አምላካችን ልዑል እግዚአብሔር ብቻውን አስተማማኝ የሆነ አምላክ ነው። የዕብራይስጡ አዶናይ ይለዋል።
በእግዚአብሔር ታመንኩ። አማርኛው የተለያዩ የእግዚአብሔር ስሞችን በብሉይ ኪዳን ያሉትን አንድ ስም ይሰጣቸዋል። እግዚአብሔር እግዚአብሔር የሚል ይሰጣቸዋል። ግን በብሉይ ኪዳን በዕብራይስጡ ስታጠኑ ኤሎሂም፣ አዶናይ፣ ኤል፣ ኤልሻዳይ እያለ የተለያዩ ስሞች አሉት፣ መጠሪያ ስሞች አሉት እግዚአብሔር። እና እዚህ አሁን በዚህ ክፍል ላይ በመዝሙር 11 ላይ አዶናይ ይለዋል ዳዊት አምላኩን እግዚአብሔርን፣ የሁሉም የበላይ ሁሉን ቻይ ረዳት የማያስፈልገው ነው አምላካችን እግዚአብሔር። የነበረ ያለ የሚኖር ዘላለማዊ የሆነ አምላክ ነው እኔና እናንተ የምናመልከው አምላክ፣ የዳዊት አምላክ፣ ቦታና ጊዜ የማይሽሩት የማያረጅ ጌታ ነው። ሃሌሉያ! ሁሉን አዋቂ፣ የማይቀያየር፣ ባለጸጋ፣ ቅዱስ፣ ሁሉን ቻይ፣ ሁሉ ጊዜ መልካም የሆነ አምላክ ነው የምናመልከው አምላካችን እግዚአብሔር። ለፈለጉት የሚገኝ ፍቅር የተባለ ስሙ ራሱ ምንም በደል የማይገኝበት አምሳያ የሌለው ከማንም ጋር ልናወዳድረው የማንችለው ሕያው አምላካችን እግዚአብሔር ስሙ የተባረከ ይሁን። ሰማይ ዙፋኑ ነች፣ ምድር ደግሞ የእግሩ መረገጫ ነች። ሁሉ በሁሉ የሆነ አምላክ ነው አምላካችን እግዚአብሔር፣ ፈጣሪያችን ጌታ እግዚአብሔር ስሙ የተባረከ ይሁን። እርማት የማይቀርብበት፣ አቅራቦት የማይቀርብለት፣ እዚህ ጋር አስተካክል የማይባል፣ አበላሽተሃልና አስተካክል፣ አጉድለሃልና ጨምርበት የማይባል፣ በአሰራሩ ሁል ጊዜ ፍጹም የሆነ ቅዱስ እግዚአብሔር፣ እውነተኛ ታማኝ የሆነ እግዚአብሔር ነው የኔና የእናንተ እግዚአብሔር፣ የዳዊት አምላክ። ስለዚህ ዳዊት በእግዚአብሔርና በተጨማሪ ነገሮች አይደለም ይመካና ይታመን የነበረው። በአሁኑ ዘመን አንዳንድ ሰዎች እንደሚሉ ዳዊት በእርግጥ ብዙ ወታደሮች ነበሩት፣ ጽኑዓንና ኃያላን የሆኑ ወታደሮች፣ ብዙ ሰረገላዎችና ፈረሶች ነበሩት፣ የታወቁ ተዋጊዎች፣ የጦር መኮንኖች ነበሩት። በቤተ መንግስት ደግሞ ሊታመንባቸው የሚችሉ በጣም ወዳጆቹ፣ የቅርብ ወዳጆችም ነበሩት። በዚህ ሁሉ ግን አልታመንም ዳዊት። ወይም እግዚአብሔር ሲደመር ሌላ ነገር አይደለም ያደረገው ዳዊት። በእግዚአብሔርና በእግዚአብሔር ብቻ ነበር የታመነው፣ አልቀላቀለውም። ስለዚህ ለዳዊት መጠጊያና መሸሸጊያው ጽኑ መሰረቱ እግዚአብሔር ብቻ ነበር። ጊዜው አስቸጋሪ ቢሆንበትም ብዙ ተግዳሮቶች አንዱ ሲያልፍ ሌላው ሲከተል የተደራረቡ ሁኔታዎች ውስጥ ቢያልፍም ግን በአምላኩ በእግዚአብሔር ነበር ይታመን የነበረው። ለእኔና ለእናንተም ይኸው ነው ያለው ሁኔታው ይኸው ነው። በተለይ ጊዜው አስቸጋሪ በሚሆንበት ጊዜ የክርስቲያን እምነት በማንና በምን እንደሆነ ይፈተናል። ዳዊት ለነገ ወይም ደግሞ ለሚመጣው ዓመት በእግዚአብሔር ይታመናለሁ፣ አሁን ግን እቺን አደርጋለሁ፣ እቺኛዋን በዚህኛዋ መንገድ ይህን ችግሬን አሳልፋለሁ አላለም። በደረሰበት በዚያው ሁኔታዎች የፈለጉትን ያክል ቢቀያየሩ እርሱ ግን መታመኑን ያደረገው በአምላካችን በእግዚአብሔር ነው። በ confidence ነበረ፣ በሙሉ ልብነት ነበረ አምላኩን እግዚአብሔርን የሚታመንበት። ዛሬ እኔና እናንተ ከእግዚአብሔር ሌላ ሌላ አስተማማኝ ናቸው ብለን የምንላቸው ሰዎች፣ ድርጅቶች፣ ተቋሞች፣ ግለሰቦች፣ ቡድኖች ሊኖሩ ይችላሉ። ያስቀመጥናቸው በጣም በቅርብ ልንታመንባቸው የምንፈተንባቸው፣ በተለይ በአሁኑ ሰዓት በአገልጋዮች መታመን እየበዛ መጥቷል። በወዳጆች፣ በራስ ጥረት፣ በማንነት። ጥያቄው ግን በእነዚህ እንታመን ወይስ በሕያው እግዚአብሔር ሁሉን ቻይ በሆነው በስሉስ አንድነት በሚኖረው በአብ በወልድ በመንፈስ ቅዱስ እንታመን ወይስ በእነኚህ ነገሮች እንታመን? በራሳችን ገጠመኝ፣ በራሳችን ዘዴ ስልት እንታመን? ዛሬም የሚጠየቅ ጥያቄ ነው። እኔና እናንተ ልንመልሰው ያስፈልጋል። ጥያቄ ከዳዊት ጋር መስማማት አለብን ወገኖች። በእግዚአብሔር ታመን አለ ዳዊት። መታመኛችን በአምላካችን በእግዚአብሔር ይሁንልን ወገኖች። የዳዊትን እምነት አይተናል እስካሁን ድረስ። ፈተናውን ደግሞ እንመለከታለን። ይህን ክፍል 2 ልትሉ ትችላላችሁ፣ ማስታወሻ የምትይዙ ወገኖች። የዳዊት ፈተና። ዳዊት ወዳጆች ነበሩት፣ ጠላቶች እንደነበሩት ሁሉ በቅርብ ደግሞ የሚደግፉት የሚያማክሩት ወዳጆች ነበሩት እና አንድ ምክር ይመክሩታል። እንደ ወፍ ወደ ተራሮች ተቅበዝበዝ፣ ሽሽ፣ አምልጥ፣ ከዚህ ሁኔታ አምልጥ እያሉ የሚመክሩት ወዳጆች ነበሩት። የቅርብ ወዳጆች ናቸው እና በቅርብ ሆነው ችግሩን አይተውለታል። ችግሩን ማየታቸው በጣም ጥሩ ነው፣ መጥፎ አይደለም። ግን የሚያሳዝነው ነገር ምክራቸው እና እይታቸው ግን እንደ እግዚአብሔር ቃል አልነበረም። ምክንያቱም ወደ ተራሮችህ ነው የሚለው፣ ሀርኬም ይለዋል ዕብራይስጡ። ወደ ተራሮችህ፣ ወደ ነበርክባቸው፣ ከመንገስህ በፊት ወደ ስልጣን ከመምጣት በፊት ተደብቀህ ስትሽለኮለክባቸው ወደ ነበሩት ወደ እነዛ ተራሮችህ አምልጥ ይሉታል። ምክንያቱም እነሱ አንድ የሚያውቁት ነገር አለ።
ቀስ ብዬ አነሳዋለሁ። ምክንያት አላቸው። በነገራችን ላይ እንዲህ ዝም ብሎ አይደለም እንደዛ ይሉት የነበሩት። ግን አሁን ጉዳዩን ካነሳሁት አይቀር ምክራቸውና እይታቸው አንደኛ ከእግዚአብሔር ቃል ጋር የሚጣረስ ነው። በእግዚአብሔር መታመን የሚባል ነገር አልነበረባቸውም። እንዳውም ገጠመኝ ተኮር ነው ምክራቸው እንጂ እግዚአብሔር ተኮር አልነበረም። የምክራቸው ማዕከል ሕያው የሆነው እግዚአብሔር፣ ባለስልጣን የሆነው እግዚአብሔር አልነበረም። ትምክታቸው ሌላ ነገር ነበር፣ የራሳቸው የሆነ ነገር ነበር። ስለዚህ እዚህ ጋር የተደራረበ ችግር አለ። እንግዲህ እንደዚህ አይነት ነገሮች ውስጥ ራሳችንን በምናገኝበት ጊዜ ወይም እንዲህ አይነት ሰዎች ጋር በምንጣመርበት ጊዜ ወዳጆች ሊሆኑ ይችላሉ። እነዚህ ሰዎች በቅርብ የምናውቃቸው ሰዎች፣ ችግራችንን የሚያውቁ፣ የልባችንን ትርታ ማዳመጥ የሚችሉ ሰዎች ግን መታመኛቸውና ምክራቸው፣ እይታቸው ከእግዚአብሔር ቃል የወጣ ሰዎች እናገኛለን ከጊዜ ወደ ጊዜ። የኔና የእናንተ ሕይወት በዚህ ይፈተናል። የዳዊት ብቻ አይደለም። እንደዚህ አይነቱ ነገር ድርብ ችግር ያመጣል። አንደኛ እሺ ምክሩ ይስራ እንበል ነው እናስበውና፣ okay የሚጠቅምና በስራ ላይ ስንተረጉመው የሚተገበር የሚጠቅመን ምክር ይሁን። ክብሩን ማን ሊወስድ ነው? ማን ሊመሰገንበት ነው? የማን እምነት ሊያድግበት ነው? ዋጋ ቢስ ነው አንደኛው። ሳይሳካ ደግሞ ከምሬት ላይ ምሬትን መጨመር ነው። ካልተሳካ ነገሩ ጠቅላላ ከሀዘን ላይ ሀዘን፣ ከመራራነት ላይ መራራነት፣ ከተስፋ መቁረጥ ላይ ተስፋ መቁረጥ ታክሎበት ጭራሽ ሰዎችን የሚያጠፋ ጉዳይ ነው። በዙሪያችን ወገኖች በርካታ እርዳታ ሰጪ ቡድኖች ሊኖሩ ይችላሉ። ድርጅቶች፣ ግለሰቦች ሊኖሩ ይችላሉ። እንዲያውም በወዳጆቻችን ዘንድ የተመሰከረላቸው ድንቃ ድንቅ ሐሳቦች በዙሪያችን ልናገኝ እንችላለን። ነገር ግን ከችግሮቻችን ግን ማምለጫ ሊሆኑን አይችሉም። በመጀመሪያ ደረጃ የምንጠይቀው ጥያቄ እግዚአብሔር አዟል ወይ ነው። ይህ በተለይ በእኛ ማህበረሰብ እንደዚህ ዝም ብለን ሻይ እየጠጣን ቡና እየጠጣን እየተጨዋወትን ለምን እንደዚህ አታደርግም የሚል ምክር አለ። በጣም ቅጽበታዊ ነው። እንደገና ደግሞ እንደው በቃ ከሰማይ ዱብ የሚል ነገር ይመስላል። ለምን እንደዚህ አታደርግም፣ ለምን እንደዚህ አታደርግም ይባላል። እና አንዳንዶቹ እንዲያውም በጣም ከባባድ የሆኑ ውሳኔዎችን በዛ ቅጽበት እንደዛ አድርገው ጓደኞቻቸው እንዲያ ብለው ስለነገሯቸው ብቻ የሚወስዱ በርካታ ሰዎች ናቸው። ተመልከቱ ግን አደገኛነቱ። በመጀመሪያ ደረጃ ማን ነው ያዘዘው? ትእዛዙ ማን ነው ያወጣው? በእግዚአብሔር መንፈስ ተመርተው ነው እነዛ ሰዎች እንደዛ የሚሉት? የእግዚአብሔር ፈቃድና ቃሉ አለበት? እንደዛ ከሆነ ምንም አይደለም፣ የሚያዋጣ ነገር ሊሆን ይችላል። ግን አብዛኛውን ጊዜ እንደዚህ አይነት ምክሮች የሚመጡት እንደው በድንገት ነው። ስጋውያን ከሆኑ ሰዎች ነው የሚፈልቀው እና እይታው በአጠቃላይ እንደ ቃሉ የሆነና በእግዚአብሔር ሐሳብ ላይ የተመረኮዘ ምክር አይደለም። ስለዚህ ከችግሮቻችን ማምለጫ ሊሆኑ አይችሉም እነኛ ምክሮች፣ እነኛ ሰዎች። እና ዳዊት ምን ይላቸዋል? ነፍሴን እንደ ወፍ ተራሮች ወደ ተራሮች ተቅበዝበዥ እንዴት ትሏታላችሁ እያለ ይጠይቃቸዋል ወዳጆቹ። እዚህ ዳዊት በማንነቱና በገጠመኙ አይደለም ይታመን የነበረው። ቅድም እንደነገርኳችሁ ማምለጫውን፣ መደበቂያውን፣ ከለላውን፣ መከታውን ያደረገው ሕያው የሆነው እግዚአብሔር ነው እንጂ ገጠመኙን አልተማመነም እንጂ ተራሮቹን ያውቃቸዋል። የወጣባቸው የወረደባቸው ናቸው። በችግር የኖረ ያደገ ሰው ስለሆነ አሁንም እንደለመደው ጊዜ እስኪያልፍ ድረስ እነዚህ ጠላቶቹ የበረቱበት ጠላቶቹ የሆነ ነገር ላይ እስኪደርሱ ድረስ ዞር ልበል ብሎ ማድረግ ይችል ነበረ። ግን no፣ እንደዛ አይደለም ያደረገው። No፣ ወደዛ ወደ ተራሮች ሂድ እንዴት ትሉኛላችሁ አላቸው ወዳጆቹ። አሁን ቁጥር 2 ስንመለከት የዳዊት ወዳጆች ለእንደዛ አይነት ምክራቸው የነበራቸውን ምክንያት ያቀርባሉ። ለምክራቸው ምክንያት ይሰጡታል እና ዳዊት ይነግረናል። ልክ እሱ እንደተናገረው ይመስላል፣ ግን ይህ የአማካሪዎቹ ድምፅ ነው። ምክንያት ይሰጡታል። አንደኛ ምክንያቱ ኃጢአተኞች ዳዊትን ሊያጠፉ ቀርበው ተነስተዋል። በጣም በጣም በቆራጥነት ጨክነው ተነስተዋል። ምን ይላል? ኃጢአተኞች እነሆ ቀስታቸውን ገትረዋልና ፍላጻቸውንም በአውታር አዘጋጅተዋልና ልበ ቅኖችን በስውር ይነድፉ ዘንድ ይሉታል። ይሄን ነው የሚነግረን ዳዊት። እንደዚህ ብለውኛል ይላል ዳዊት። አዎ እውነት ነው። ክፉ ሰዎች ማጥቃት ሲፈልጉ የሚያነጣጥሩት ውጫዊ አካላት ላይ ሳይሆን ልብ ላይ ነው የሚያነጣጥሩት። የጻድቁን ልብ ነው መውጋት የሚፈልጉት። ምክንያቱም ፍላጻቸውን ሲወረውሩ በንግግራቸው ያን ልብ ማቁሰል ከቻሉ፣ ያን ልብ መምታት ከቻሉ ያን ሰው በቁጥጥር ስር አደረጉት ማለት ነው። ሊያደርገው ካሰበው ነገር አስቀሩት ማለት ነው። አቅጣጫውን አስቀየሩት ማለት ነው። እና ልዩ ልዩ ሽብሮችን በልባችን ውስጥ ይጭራሉ እነዚህ ሰዎች። በዳዊት ላይ ብቻ አይደለም፣ በእኔና በእናንተም የኔና የእናንተም ሕይወት ምስክር ነው።
ልብ ደግሞ የህይወት መውጫ ነች። ወዳጆች ተብዬዎቹ ከጠላቶቹ የማይተናነስ አደጋ ነው በዳዊት ላይ የፈጠሩበት። ከእንደዚህ አይነት ሰዎች እግዚአብሔር ይሰውረን እኔና እናንተ። ወዳጅ መስለው ጠላት ከሚሆኑ፣ ምክራቸው ከላይ በኩል ማር የተቀባ እና ቅቤ የተቀባ ይመስላል፣ ውስጡ ግን ጩቤ የሆነ የሚወጋ፣ የሚቆራርጥ፣ የሚያቆስል ከእንደዚህ አይነት ሰዎች እግዚአብሔር ይሰውረን ወገኖች። ጨካኞች ናቸው እነዚህ ሰዎች። ፍላጻቸውን ሁሉ ጊዜ ያዘጋጃሉ። እንዳውም በአውታር ያዘጋጃሉ መወርወር እንዲችሉ አመች ሁኔታ ፈጥረው በፈጠሩት ሁኔታ ውስጥ ደግሞ ስናልፍላቸው አነጣጥረው ልባችንን መውጋት እንዲችሉ በስውር ይነድፋሉ ሐሳባቸው። ይሄን ነግረውታል ወዳጆቹ ለዳዊት። እንዲህ አይነት ጠላቶች ናቸው የተነሱበት። ቀላል ጠላቶች አይደሉም፣ ሊያጠፉ የተነሱ ሰዎች ናቸው። ስለዚህ ዘወር በል ነው የሚሉት። ሁለተኛው ምክንያታቸው ደግሞ ዳዊት የሰራው መሰረት አለ ለእስራኤል ሕልውና የሚጠቅም፣ በተለይ ደግሞ በቤተ መቅደስ አምልኮ የጀመረው በዝማሬ አምልኮን የጀመረ ዳዊት ነው። የአምልኮ መሪዎች የሚባል ነገር የጀመረው ዳዊት ነው። እና ደግሞ በውስጥ ለነበሩ ደግሞ የአገልግሎት ስርዓቶች በደንብ ተጠብቀው እንዲሄዱ በጣም ብዙ አስተዋጽኦ አድርጓል። ዳዊት እግዚአብሔር በረዳው መጠን ቅን የሆነ አስተዳደር መስርቷል። ኃጢአተኞች ግን ዳዊት የሰራውን ስራ ማፈራረስ ጀምረዋል። ምን ይሉታል? ቁጥር 3 ተመልከቱ። መዝሙር 11 ቁጥር 3 ላይ አንተ የሰራውን እነሆ እነርሱ አፍርሰዋልና ይሉታል። እንዲህ ብለው ነግረውኛል እያለ ነው የሚነግረን ዳዊት። አንተ የሰራውን መሰረት እነሱ አፍርሰውታል፣ እያፈረሱት ነው ያሉት። እና ምን ታደርጋለህ እዚህ አሁን ዞር በል፣ መሰረቱ ይጠቅማል ብለህ ያልከው ነገር ስራ አገልግሎትን እየናዱት እያፈራረሱት ስለሆነ ዞር በል ይሉታል። እና ምን ይሉታል? መሰረት ከፈረሰ ጻድቅ ምን ሊያደርግ ይችላል ይሉታል። አዎ አንተ ጻድቅ ነህ፣ እግዚአብሔርን ትፈራለህ፣ የእግዚአብሔርን ሐሳብ እያገለገልክ አለህ። ግን መሰረት ከፈረሰ ጻድቅ ምን ማድረግ ይችላል ብለው ይጠይቁታል። ስለዚህ እንደለመድከው እንደ ወፍ ወደ ተራሮች ሽሽ፣ አምልጥ፣ ዘወር በል ይሉታል። ክፉዎች በእርግጥ በስልጣን ላይ ሲቀመጡ ሰዎች ይጨነቃሉ። ማህበረሰቡ እንዳለ ይተራመሳል። ምሰሶዎች፣ የማህበረሰብ ምሰሶዎች ለመውደቅ ይዛመማሉ። በዓለማውያን ዘንድ እርክስና፣ በቤተክርስቲያን ዘንድ ደግሞ የሐሰት ትምህርት፣ የ confusion ነገር እየበዛ እየተበራከተ ይመጣል። ክፉዎች ወንበር ላይ ሲቀመጡ፣ ራስ ወዳዶች ወንበር ላይ ስልጣን ላይ ሲቀመጡ አስቸጋሪ የሆኑ ሁኔታዎች ይፈጠራሉ። ጻድቅ ምን ማድረግ ይችላል ብለው ነው የሚጠይቁት። ጻድቅ ምን ማድረግ ይችላል? በእንደዚህ አይነት ሁኔታዎች እየተማረሩ እየተበላሸ ነገሮች ሁሉ እየተጣመሙ ሲመጡ ጻድቅ ምን ያድርግ? እናመቻመች እና ከሁኔታዎቹ እስኪያልፉ ድረስ ራሶቻችንን ዝቅ አድርገን የምናምንባቸውን ደግሞ የእግዚአብሔር እውነቶች የእግዚአብሔር ቃል እውቀታችን ልክ እንደማናውቅ ልክ እንዳልሰማን እንዳልተማርን ሆነን እንደራደር፣ ብዙሃኑን እንከተል። በእንደዚህ አይነት ሁኔታ ውስጥ የሚመጡ ጥያቄዎች ናቸው። ብዙሃኑ ይሄንን ያስባል። ብዙሃኑን ከምናጣ ይልቅ ለምን ብዙሃኑን አንከተልም እና ከብዙሃኑ ጋር ተስማምተን አንሄድም? ወይስ ነገራችንን ጠብ እርግፍ አድርገን ትተን ሌላ ነገር እንስራ? እንደ እግዚአብሔር ቃል እና እንደ እግዚአብሔር ፈቃድ መመለስ ያለበት ጥያቄ ነው። መሰረት ሲፈርስ ጻድቅ ምን ያደርጋል? በሀገር ደረጃ፣ በማህበረሰብ ደረጃ፣ በእግዚአብሔር ጉባኤ ደረጃ፣ በቤተሰብ ደረጃ፣ በግለሰብ ደረጃ ነገሮች ሁሉ እየተበላሹ ሲመጡ፣ መሰረታዊ የሆኑ ነገሮች እየተናዱ ሲመጡ ጻድቅ ምን ያድርግ? ምን አይነት እርምጃ ይውሰድ? ይህ ነጥብ ወደ መዝሙሩ ሶስተኛና የመጨረሻ ክፍል ይወስደናል። ዳዊት ምስክርነቱን ይሰጣል። እኔ ምስክር ነኝ ይላቸዋል። ለእነኚህ ሰዎች፣ ወዳጅ መስለው ለቀረቡት ለአማካሪዎቹ ሰዎች ምስክርነቱን ይሰጣል። ስርዓት ሊፈርስ ይችላል። እኛ ያደረግናቸው ነገሮች፣ የወጠንናቸው፣ የዘረጋናቸው፣ እግዚአብሔር ረድቶን ውል ያስያዝናቸው፣ ያስቀመጥናቸው፣ የገነባቸው ነገሮች ሊፈርሱ ይችላሉ። የእግዚአብሔር ቃል እውነት ግን ማንም ሊያፈርሰው አይችልም። ሃሌሉያ! እግዚአብሔር የተባረከ ይሁን። በቃሉ እውነት ላይ የተመሰረተ ሕዝብ አይሸወድም፣ አይናወጥም፣ መስመሩን አይስትም። ክብር ሁሉ ተጠቅልሎ ለአምላካችን ለእግዚአብሔር ይሁን። ወገኖች ለቃሉ ቦታ ሊኖረን ያስፈልጋል። የእግዚአብሔር ቃል እውነት ውስጣችን ገብቶ ውስጣችንን ሊሰራው ያስፈልጋል። ወገኖች ለምንድን ነው እንደዛ የምንለው? ምክንያቱም በእንደዚህ አይነት አስከፊና ብዙ ስህተት የበዛበት ዘመን በምናልፍበት ጊዜ ሁኔታዎች የፈለጉትን ያክል ቢቀያየሩ፣ በዙሪያችን ያሉ ሰዎች የተለያየ confusion ውስጥ ቢገቡም፣ እኔና እናንተ ግን የገባን ነገር ስላለ፣ የእውነት ቃል የእግዚአብሔር ቃል ስላለን በውስጣችን በእግዚአብሔር ታምነን እንቀጥላለን።
በኃጢአተኞች ፊት ሰይጣን ጆሮ እየሰማ ኃጢአተኞች በዓይኖቻቸው እያዩን፣ እኔና እናንተ ግን እግዚአብሔርን እየታዘዝን የእግዚአብሔርን ፈቃድ እየፈጸምን ቃሉን እናከብራለን። ቃሉ በውስጣችን ካለ በውስጣችን በቃ እኛ የታነጽነው የተተከልነው አለቱ ክርስቶስ ላይ ከሆነ የእውነት ቃል የገባን ህዝቦች ከሆነ የፈለገውን አይነት ጥያቄ ይቅረብ፣ ይህን ጥያቄ ግን እንመልሳለን። እኔና እናንተ ግን አምላካችን እግዚአብሔርን እናከብራለን። እዚህ ዳዊት ለቀረበለት ጥያቄ መልስ ይሰጣል። ከቁጥር 4 ጀምሮ እስከ 7 ባለው ላይ መዝሙረ ዳዊት ምዕራፍ 11 ከቁጥር 4 እስከ 7 ባለው ላይ ምን ይላል? እግዚአብሔር በተቀደሰው መቅደሱ ነው፣ እግዚአብሔር ዙፋኑ በሰማይ ነው ይላቸዋል ለእነኚህ ሰዎች። ክብር ሁሉ ተጠቅልሎ ለአምላካችን ለእግዚአብሔር ነው። እናንተ በምድር ያለውን ነገር ታያላችሁ፣ በዙሪያ ያለው ነገር አስግቷችሁ አስፈርቷችሁ አምልጥ ሽሽ ትሉኛላችሁ። የሰራዊት ጌታ እግዚአብሔር እኔ የማመልከው አምላኬ ግን እርሱ ግን አንደኛ በዙፋን ላይ ተቀምጧል፣ ዙፋኑም ደግሞ በሰማይ ያለ ዙፋን ነው ይላቸዋል። እንዴት ምክንያት ይሰጣል? ለዚህ በዚህ በእግዚአብሔር ላይ እንግዲህ እንዴት እንደታመነ እንዴት እዚህ ደረጃ ላይ እንደደረሰ ምክንያት በተራው እሱ ምክንያት እየሰጠ ነው። ቢገባቸውም ባይገባቸውም ይህን ይላቸዋል። ዳዊት አምላኩ እግዚአብሔር የሁሉም የበላይ ሆኖ በዙፋን ላይ ተቀምጦ በሰማይ ላይ አለ። ሃሌሉያ! እግዚአብሔር በተቀደሰው መቅደሱ ነው ወገኖች። እግዚአብሔር ዙፋኑ በሰማይ ነው። በአሁኑ ሰዓት እግዚአብሔር በሰማይ በዙፋን ላይ እየተመለከ አለ። በቅዱሳን መላእክት ሺህ እልፍ ጊዜ እልፍ አእላፋት ቅዱሳን መላእክቱ ክብር እየሰጡት ቅዱስ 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 የሰራዊት ጌታ እግዚአብሔር እያሉ እየሰገዱለት እየተመለከ አለ። ዮሐንስ በራእዩ መጀመሪያው እንደተነጠቀ እና በመንፈስ ሆኖ የተመለከተው ምንም ነገር አይደለም። የተመለከተው መጀመሪያ ያየው ወደ እይታው የመጣው ወደዛ የደረሰበት ነገር ቢኖር በመንፈስ አለ። ወዲያው በመንፈስ ነበርኩ ይላል ራእይ ምዕራፍ 4 ቁጥር 2 ላይ ስትመለከቱ፣ እነሆም ዙፋን በሰማይ ቆሟል፣ በዙፋኑ ላይ ተቀማጭ ነበረ ይላል። ሃሌሉያ! እግዚአብሔር በዙፋኑ ላይ ነው ወገኖች። እንስሶቹን በዙፋኑ ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋናን በሰጡት ጊዜ 24ቱ ሽማግሌዎች በዙፋን ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና ስለ ፈቃድህም ሆነዋልና ተፈጥረውማልና ክብር፣ ውዳሴ፣ ኃይል ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ። ሃሌሉያ! በሰማይ እግዚአብሔር በዙፋኑ ላይ ተቀምጦ እየተመለከ እየተመሰገነ አለ። እግዚአብሔር በዙፋኑ ላይ ነው ወገኖች። በግዛት ላይ ያለ፣ በማስተዳደር ላይ ያለ፣ በመቆጣጠር ላይ ያለ ሕያው እግዚአብሔር ነው። በሰማይ ያለው የአምልኮ ቅጅ ደግሞ በምድር በእኔና በእናንተ መካከል በቅዱሳን ጉባኤ መካከል እየተካሄደ አለ። ጌታ ይባረክ። ምንም እንኳን ሁኔታዎች የሚያስፈሩ ቢሆኑ፣ የምንሰማው ነገር የሚያሰጋ ቢሆን፣ ከላይ ቅድም የዘረዘርኳቸው ነገሮች እጅግ አሳሳቢነታቸው እየጨመረ እየጨመረ ቢመጣም አሁንም ይህ የሰራዊት ጌታ እግዚአብሔር በእውነትና በመንፈስ እናመልከዋለን፣ እየተመለከ አለ። እግዚአብሔር ቅሬቶች አሉት፣ ታማኞች አሉት። የጌታ ስም የተባረከ ይሁን። አይኖቻችን ወገኖች በምድር ላይ ካለው ጉዳይ ተነስተው በሰማይ በዙፋኑ ላይ በተቀመጠው ላይ ይሁንልን። እኔና እናንተ ጉልበት እናገኛለን። በሰማይ በቅዱሳን መላእክት እየተመለከ ያለው እግዚአብሔር በመካከላችን እየተመለከ ስለሆነ ክብር፣ ምስጋና፣ ውዳሴ የሚገባው እግዚአብሔር ከኔና ከእናንተ እየተቀበለ ይህን ሁሉ ክብር እየተቀበለ ስለሆነ እግዚአብሔር ሁሉን የሚያይ አምላክ ነው። ሁሉን የሚገዛ አምላክ ነው። ስለዚህ በዚህ በእግዚአብሔር መታመናችንን እንቀጥላለን። ኃጢአተኞች ዓይናቸው እያየ ሰይጣን ጆሮው እየሰማ በዚህ በሕያው እግዚአብሔር እንቀጥላለን። ጌታ የተባረከ ነው እንጂ ወደ ተራራ አንሸሽም። ከዳዊት ጋር ተስማምተን እኛም እንደዚህ እንላለን። ምንም ምክር ይምጣ አናስተናግድም። ከዚህ እውነት ፈቀቅ የሚያደርገን ማንንም ምክር አናስተናግድም። ሌላ መታመኛ አናደርግም ከአምላካችን ከእግዚአብሔር በቀር። ክብር ሁሉ ለአምላካችን ለእግዚአብሔር። ስለዚህ ዳዊት በዙፋኑ ላይ ባለው ነው የታመነው። በዙፋኑ ላይ በተቀመጠው ነው የታመነው። ዓለምንና ፍጥረታትን በሙሉ እየገዛ ባለ በዚህ በሕያው እግዚአብሔር ነው የታመነው። ይህ እግዚአብሔር በመግዛት ላይ ያለ እግዚአብሔር ነው እንጂ ሰዎች አይደሉም በመግዛት ላይ ያሉት። By the way ሰዎች ይመስላሉ ግን አይደለም። በመግዛት ላይ ያለው ፍጥረታትን ሁሉ በመግዛት ላይ ያለው በሰማይና በምድር ላይ በአየር በውሃ ውስጥ በየትም ስፍራ ያሉትን ነገሮች ሁሉ በቃሉ ቀጥ አድርጎ የያዘ እና እያስተዳደረ ያለ እየገዛ ያለ የሰራዊት ጌታ ሕያው እግዚአብሔር ነው እንጂ ሰዎች አይደሉም። በዓለም ያሉ ሁኔታዎች እንደፈለጉ ሊሆኑ ይችላሉ። በቁጥጥር ላይ ያለው ግን ሕያው የሆነው የሰራዊት ጌታ እግዚአብሔር ነው። ተፈጻሚነት ያለው የእግዚአብሔር የዘላለም እቅድ ነው። የጌታ ስም የተባረከ ይሁን። እንደ ፈቃዱ ምክር ሁሉን የሚሰራ ይለዋል ሐዋርያው ጳውሎስ ኤፌሶን ምዕራፍ 1 ቁጥር 11 ላይ። እንደ ፈቃዱ ምክር ሁሉን የሚሰራ፣ እንደ እርሱ ሐሳብ ሁሉንም የሚፈጽም። እሺ፣ በአብ በወልድ በመንፈስ ቅዱስ መካከል ያለ ምክር ነው እየጸና እየተፈጸመ ፍጻሜው እየጸናለት የሚሄድ እንጂ የሰዎችንማ ምክር እግዚአብሔር ይገለብጣል። እግዚአብሔር የአሕዛብን ሐሳብ ያፈርሳል። ዳዊት ይሄ እውነት አለው። ዳዊት በጻፋቸው መልእክቶቹ ላይ እነዚህን እውነቶች ይናገራል። ለምሳሌ ምዕራፍ 33 ቁጥር 10 ላይ ስትሄዱ እግዚአብሔር የአሕዛብን ምክር ያጠፋል፣ የአሕዛብንም ሐሳብ ይመልሳል። የእግዚአብሔር ምክር ግን ለዘላለም ይኖራል፣ የልቡም ሐሳብ ለልጅ ልጅ ነው ይላል። የሚጸናው መጨረሻ ላይ የሚጸናው በእውነት ቆሞ የሚታየው አሸናፊ የሚሆነው ግን በአብ በወልድ በመንፈስ ቅዱስ መካከል ያለ በዚህ በስሉስ አንድነት የሚኖር አምላክ ምክር ነው ፍጻሜ የሚያገኘው። ክብር ሁሉ ተጠቅልሎ ለአምላካችን ለእግዚአብሔር ይሁንለት። እግዚአብሔር ዙፋኑን በሰማይ አዘጋጀ፣ መንግስቱም ሁሉን ትገዛለች ይላል። የእግዚአብሔር ዙፋን ሁሉን ትገዛለች። የእግዚአብሔር መንግስት ሁሉን በቁጥጥር ስር ታደርጋለች። አምላካችንስ በላይ በሰማይ ነው፣ በሰማይም በምድርም የፈቀደውን ሁሉ አደረገ ይላል ዳዊት መዝሙር 115 ቁጥር 3 ላይ። እንደዚህ የምናያቸው እኔና እናንተ ግራ የሚያጋቡ የሚመስሉ እነኚህ በጣም አስቀያሚ የሆኑ ክፋት የበዛባቸው ሁኔታዎች እንደፈለጉ ይቀያየሩ። በእነኚህ ሁኔታዎች የተፈቀዱት ወገኖች እኔና እናንተ ወንጌልን እንድንሰብክበት ነው። ሰዎች ተስፋቸውን ለጥያቄያቸው መልስ የሚያገኙበት የክርስቶስ ወንጌል እንደሆነ የክርስቶስን ተስፋ እንድንመሰክር ነው፣ እንድንሰብክበት ነው ወገኖች፣ እንጂ እንደ ዓለማውያን እኛም እንድንቆዝም ተስፋችንን drop እንድናደርግ lost እንድናደርግ አይደለም፣ በጭራሽ አይደለም። ጌታ በስራ ላይ ነው ወገኖች። የጌቶች ጌታ የንጉሶች ንጉስ የእግዚአብሔር ልጅ በአብ ቀኝ ተቀምጦ በስራ ላይ ነው። ጌታ ይባረክ። መቀየር ያለባቸው ሰዎች ናቸው እንጂ እግዚአብሔር አይደለም። በምንም ተአምር አይደለም። ወደዱም ጠሉም ሰዎች ወደ ልባቸው ተመልሰው ሕያው የሆነውን እግዚአብሔርን ያመልካሉ፣ ቃሉን ያከብራሉ፣ ከእግዚአብሔር ጋር ይታረቃሉ፣ ወይም ደግሞ በኃጢአታቸው ይጠፋሉ። እግዚአብሔር አይደለም የሚቀየረው፣ የሚቀየሩ እነሱ ናቸው። መቀየር ያለባቸው፣ ወደ ልባቸው መመለስ ያለባቸው። ሃሌሉያ! ጌታ የተባረከ ይሁን። የዳዊት አምላክ ሕያው እግዚአብሔር በዙፋን ላይ ነው። ዙፋኑ በሰማይ ነው። በመግዛት ላይ ነው። በቁጥጥር ላይ ነው። ሁሉንም በቁጥጥር ስር አድርጎ እንደ ቃሉ ቀጥ አድርጎ ይዞ ያለ በዘመናት መካከል የማያረጅ የአብርሃም የይስሐቅ የያዕቆብ አምላክ የዳዊት አምላክ የኔና የእናንተ አምላክ ሃሌሉያ! ክብር ሁሉ ተጠቅልሎ ለአምላካችን ለእግዚአብሔር ይሁን። ጊዜ የማይወስነው ቦታ የማይሽረው ዘላለማዊ የሆነ አምላክ ሕያው የሆነውን አምላክ እናመልካለን። ሰይጣን ይስማ ጆሮ፣ ኃጢአተኞች በዓይናቸው ይመልከቱ። እኔና እናንተ ግን ከዳዊት ጋር እንስማማለን። አምላካችን እግዚአብሔር በሰማይ ነው። ዓይኖቻችን መሆን ያለባቸው በሰማይ ባለው በዙፋን በተቀመጠው በገናናው ባለስልጣን በሆነው እውቀት ጥበብ የእርሱ በሆነው በሰራዊት ጌታ በእግዚአብሔር ነው። ሁኔታዎች የፈለጉትን ይቀያየሩት። ሃሌሉያ። ሌላ ምክንያት ይነግራቸዋል ዳዊት ለእነኚህ አማካሪዎች። ቀጥላችሁ ስትመለከቱ ወደ መዝሙረ ዳዊት ምዕራፍ 11 ልመልሳችሁና ምን ይላቸዋል? ቁጥር 4 ሁለተኛው ክፍል ላይ ታገኙታላችሁ። እግዚአብሔር በተቀደሰው መቅደሱ ነው፣ እግዚአብሔር ዙፋኑን በሰማይ ነው ካለ በኋላ ዓይኖቹ ወደ ድሃ ይመለከታሉ፣ ቅንድቦቹ የሰው ልጆችን ይመረምራሉ ይላቸዋል። እዚህ ጋር ዳዊት አምላኩ እግዚአብሔር ሁሉን እንደሚመለከት ያምናል። ዓይኖቹ ቅንድቦቹ እያለ ይናገራል። ይሄ የቋንቋ ጉዳይ ነው። በተለይ የዕብራይስጥን ቋንቋ ስታጠኑ ኃይለኛ ኃይለኛ አገላለጾች አሉ፣ ቃላቶችን ይጠቀማል። አሁን እዚህ ጋር እግዚአብሔር ዓይን አለው ቅንድብ አለው እያለ አይደለም ዳዊት፣ በጥሬው አንወስደውም። ግን ቅርብ አምላክ መሆኑን ከእይታው የሚያመልጥ ነገር እንደሌለ እንጂ እግዚአብሔር መንፈስ ነው። በነገራችን ላይ ዓይንን ቅንድብ የሚባል ነገር አያስፈልገውም። ግን ሕዝቡን በቅርበት የሚመለከት አምላክ እንደሆነ እየነገረን ነው። እዚህ ጋር የእግዚአብሔር ዓይኖች አንደኛ በሕዝቡ ላይ ናቸው እንደ መልካም እረኛ። ሁለተኛ የእግዚአብሔር ዓይኖች የሕዝቡን ጠላቶች ደግሞ ይመለከታሉ። ስለ ሁኔታ ዘገባ የሚያቀርብለት ጋዜጠኛ አያስፈልገውም። እግዚአብሔር በእኔና በእናንተ ሕይወት ውስጥ ጠላቶች ምን ሊሰሩ እንዳሰቡ ገና አስቀድሞ እንኳን ያውቃል እግዚአብሔር። ነገሮች እንኳን ከመጠንሰሳቸው በፊት፣ ከመታሰባቸው በፊት በእኔና በእናንተ ሕይወት የሚፈቀዱ ጠላቶች እንዴት እንደሚንቀሳቀሱ፣ እንዴት ዙሪያችን እንደሚመጡ፣ እንደሚያደቡብን፣ ክፉ ሐሳባቸውን እንዴት ለመፈጸም እንደሚፈልጉ እግዚአብሔር አስቀድሞ ያያል። የጌታ ስም ይባረክ። ስለዚህ እኔና እናንተ በዚህ በእግዚአብሔር ልንታመን ያስፈልጋል። እንደ ዳዊት በጨለማ የታቀደውን ያውቃል የሰራዊት ጌታ እግዚአብሔር። በክፉዎች ልብ የተጠነሰሰውን፣ በኃጢአተኞች ጉባኤ የተመከረውን ሁሉን ያውቃል እግዚአብሔር። ከእግዚአብሔር የተደበቀ ነገር የለም። ቅርብ አምላክ ነው። የቅርብ አምላክ እንጂ የሩቅ አምላክ አይደለም እግዚአብሔር። እኔና እናንተን የሚያስጨንቁንን ነገሮች ያውቃል እግዚአብሔር። እግዚአብሔር ቆይቶ የሚረዳው ነገር የለም። አለ አይደለም እንደዚህ I see አሃ አይልም እግዚአብሔር። ካለማወቅ ወደ ማወቅ የመጣበት ጊዜ የለም። ሁሉን አዋቂ ስለሆነ የሚያስረዳው ሰው አይፈልግም። የጸሎታችን ጥያቄዎች እንኳ ገና አፋችንን ከፍተን ከመጸለያችን በፊት ያውቃቸዋል እግዚአብሔር። ታዲያ ለምንድን ነው የምንጸልየው ብላችሁ ጠይቁኝ ይሆናል። እሱ ከርዕሳችን ያስወጣናል እንጂ የምንጸልየው አንደኛ ጸሎቱ ነገሮች ሲከናወኑ ስናይ፣ ነገሮች ሲደረጉልን እግዚአብሔርን ማመስገን እንድንችል። እኛ በጣም ማስተዋል የጎደለን ህዝቦች ነን። እግዚአብሔር ህዝብ ሲባል በጣም ዝንጉ ህዝብ ነው። የእስራኤልን ህዝብ አስታውሱ። ቀይ ባህርን የሚያክል ነገር ከፊት ለፊታቸው ተከፍሎ በደረቀ መሬት ተሻግረው ከኋላቸው ይከተላቸው የነበረውን ፈርዖንና ሰራዊቱ በባህር ላይ ሲሰምጥ አይተው ትንሽ ሄድ አሉና የሆነ ጥጃ ነገር ሰርተው አምላካችን ከግብፅ ያወጣን የታደገን ይሄ ነው ብለው ጣዖት ማምለክ ጀመሩ። እንዲህ አይነት ዝንጉ ህዝቦች ስለሆንን ጸለይን መልስ ስናገኝ ምስጋና ለእግዚአብሔር እንድናቀርብ ከእግዚአብሔር ጋር ያለን ግንኙነት በጸሎት ያድጋል፣ ይጨምራል። ጸሎት እንደምታውቁት አንድ አይነት ግንኙነት ብቻ አይደለም። One way communication አይደለም። እኛም እንጸልያለን፣ እግዚአብሔርም ይናገረናል። ከእግዚአብሔር ጋር የልባችንን የምንጨዋወትበት ጊዜ ነው ጸሎት ማለት እና ክብር ለእግዚአብሔር እንድንሰጥ ይረዳናል። ነገሮች ሲከናወኑ ምክንያቱም ጠይቀናልና ስናገኝ ምስጋና እንድናቀርብ ውስጥ ህሊናችንም ራሱ ይነግረናል። ለዚህና ለመሳሰሉት ነገሮች ያስፈልጋል ጸሎት እንጂ የጸሎታችን ጥያቄዎች ከመጠየቃቸው በፊት እግዚአብሔር ያውቃቸዋል። የጌታ ስም የተባረከ ይሁን። እኔ አሁን እያካፈልኳችሁ ያለሁት የቃሉን ጠንካራ ክፍል ነው። በእርግጥ በአሁኑ ዘመን የለብ ለብ ክርስትና በበዛበት በዚህ ዘመን አሁን ሰው አሁን የሚፈልገው ምንድነው? ይሄ ያለ አይደለም instant coffee አለ አይደል? Instant coffee ወይም ደግሞ fast food እንዲህ አይነት ነገር ነው እየለመደ የመጣው። ወደ ክርስትናም ሲመጣ እንደዚሁ fast ክርስትና ነው የሚፈልገው፣ instant ክርስትና፣ instant የጸሎት ጊዜ። ስለዚህ የሆነ ነገር ፕሬስ ያደርጋል፣ የሆነ button የሆነ ነገር ተጭኖ ብቻ ዱብ እንዲልለት መልስ በአፋጣኝ እንዲመጣለት የሚፈልግ ትውልድ እየመጣ ነው እንጂ እየተቸገርን ያለ ነው። እንደ ተባረኩ ክርስቲያኖች፣ የእግዚአብሔር ቃል እንደገባን ህዝቦች፣ እውነቱ እንደሞላብን ህዝቦች እግዚአብሔርን ስንመለከተው ስናየው የጥያቄያችን እንኳን አይነት ዝርዝሩ ከሀ እስከ ፐ በየትኛው ዘመን ምን እንደምንጠይቅ መቼ እግዚአብሔርን እንደምንለምነው እግዚአብሔር አስቀድሞ ያውቀዋል። ሁሉን የሚያውቅ እግዚአብሔር ስለሆነ አሃ የሚል አይደለም። የመጨረሻ ፕላን የለውም እግዚአብሔር። ሁሉንም ጠንቅቆ መጀመሪያ ዓለምን ከመፍጠሩ በፊት በአብ በወልድ በመንፈስ ቅዱስ መካከል ሁሉም ነገር ተጠንቅቆ ጥንቅቅ ተብሎ የተሰራ የተዘጋጀ ነገር ነው። ክብር ሁሉ ተጠቅልሎ ለአምላካችን ለእግዚአብሔር ይሁን። ስለዚህ ዳዊት አምላኩ እግዚአብሔር ሁሉን እንደሚመለከት የሚያይ አምላክ መሆኑን ስላመነ በዚህ እግዚአብሔር ስለነበር መታመኑ በዙሪያው ያለው ነገር ልቡን አልሰጠም። ልቡ አልወደቀበትም። ከፍርሃቱ የተነሳ ፈርጥጦ መሄድ አልፈለገም። Why? ለምን? ሕያው የሆነው አምላኬ እግዚአብሔር እሱ በዙፋኑ ያለ በቁጥጥር ላይ በግዛት ላይ ያለው አምላኬ ሁሉን የሚያይ አምላክ ዓይንን የፈጠረ ዓይንን የተከለ ጌታ ሁሉን የሚያይ አምላክ ስላለኝ ይሄ አምላኬ አምላኬ ስለሆነ እኔ በምንም አልሸበርም ይላቸዋል። በጣም ታላቅ የህይወት ምስክርነት ወገኖች። ሌላ ቀጣዩ ምክንያት ደግሞ እንመለከታለን። ምክንያት ሐመሩሃ ብለን ልንይዘው እንችላለን። ቁጥር የመጨረሻውን መዝሙር 11 ቁጥር 4 ልመልሳችሁና ቅንድቦቹ የሰው ልጆችን ይመረምራሉ፣ እግዚአብሔር ጻድቅንና ኃጥአንን ይመረምራል እያለ ይናገራል ዳዊት። ዳዊት አምላኩ እግዚአብሔር የሰው ልጆች የሚመረምር አምላክ መሆኑን ያውቃል፣ ያምናል። እንክርዳዱን ከስንዴው የሚለይበት መልካሙን ዓሣ ከማይረባው ዓሣ ለመለየት ይመረምራል እግዚአብሔር። አንዱ የሚመረምርበት መሳሪያው አስቸጋሪ የሆኑ ሁኔታዎችን ይፈቅዳል። አስቸጋሪ ሁኔታዎች የሚፈቀዱት really በእውነት ከልባችን እየተከተልነው ነው ያለነው? እምነታችን የሚፈተንበት ሁኔታ ነው። ለምሳሌ ሮሜ ምዕራፍ 5 ላይ ስትመለከቱ ምን ይላል ጳውሎስ? እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ ይል ካለ በኋላ በእርሱም ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት መግባትን አግኝተናል፣ በእግዚአብሔር ክብርም ተስፋ እንመካለን ይልና ይህም ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ፣ ትዕግስትም ፈተናን፣ ፈተናም ተስፋን እንዲያደርግ እያወቅን በመከራችን ደግሞ እንመካለን። ትዕግስት ትፈተናለች። መከራን በተቀበልን መጠን በትዕግስተኞች እየሆንን እንመጣለን። ለዚህ እኮ ነው አሁን በአሁኑ ዘመን በተለይ አሁን ለብ ለብ ስለሆነ ክርስትና ታጋሽ ሰውም የለም። ሁሉም fast ነው። ጸሎቱም fast ነው፣ አምልኮውም fast ነው፣ ክርስትናውም fast ነው፣ የክርስትና ማንነትም fast ነው። ስለዚህ ትዕግስት ስለሌለ በመንገድ ቆሞ የሚጠብቅ የለም። ሁሉም የልቡን መሻት ማግኘት ስለሚፈልግ አስቸጋሪ ሁኔታዎችና ተግዳሮቶች ወደ ህይወታችን ሲመጡ ግን አንደኛውና ትልቁ ነገር ትዕግስትን ይሰሩልናል። እግዚአብሔርን መጠበቅ፣ ከእግዚአብሔር ጠብቆ መቀበል እና በእግዚአብሔር ደግሞ መታመንን። ወርቅ እንኳን በእሳት ተፈትኖ ወርቅነቱ ታውቆ ይጠፋል። የኔና የእናንተ እምነት ግን በመከራ ውስጥ ተፈትኖ ጽኑነቱ ይረጋገጥለታል። እግዚአብሔር prove የሚያደርገው እንደዚህ ነው። ህዝቡን አንጥሮ ያወጣዋል። ይህ ህዝብ በቃ ህዝቤ ነው ይላል። እኔም አምላኩ ነኝ፣ ይህም ደግሞ ህዝቤ ነው ይላል እግዚአብሔር። የእግዚአብሔር ስም የተባረከ። ኃጢአተኞች ግን በአስቸጋሪ ሁኔታ ውስጥ ሲያልፉ እግዚአብሔርን ይሳደባሉ። መጀመሪያ የሚያደርጉት እግዚአብሔርን መሳደብ ነው። ያልተቀየሩ፣ ከልባቸው ያልተቀየሩ፣ ቃሉ ያልቀየራቸው ሰዎች የሚያደርጉት ምንድነው? እግዚአብሔርን ይራገማሉ። ያለማመናቸው ይታያል። በእግዚአብሔር ያለመታመናቸው በጣም ፍጥጥ ብሎ ይወጣል። እግዚአብሔር ከእንደዚህ አይነት ህይወት ይጠብቀን ወገኖች። እኔና እናንተ የፈለገውን አይነት ሁኔታ ውስጥ ተራሮች እንኳን ተነቅለው ወደ ጥልቁ ቢወርዱ እኔና እናንተ ግን በሕያው እግዚአብሔር እንታመናለን። ምክንያቱም እግዚአብሔር ሰዎችን የሚመረምር አምላክ መሆኑን ማመን አለብን ወገኖች። መመርመር ማለት ፈትሾ አይቶ ይህ ሰው የኔ ነው፣ በእኔ ይታመናል። እግዚአብሔር ደግሞ በነገራችን ላይ የሚያስደስተው ነገር የሚታመንበት ህዝብ ነው የሚፈልገው። ያለ እምነት እግዚአብሔርን ማስደሰት አይቻልምና እምነት በእግዚአብሔር ሲሆን እግዚአብሔር በዛ ህዝብ ደስ ይሰኛል። እና ይሄንን ያደርጋል እግዚአብሔር፣ ይሄንን ያውቃል። ዳዊት ይሄንን ስለሚያውቅ በአምላኩ ጽኑ አቋም ወስዷል። መጨረሻ ቁጥር 6 እና 7 መልሳችሁና ወደ መዝሙረ ዳዊት ምዕራፍ 11 ቁጥር 6 እና 7 ይሄን ላካፍላችሁና እንጨርሳለን። ወጥመድ በኃጥአን ላይ ያዘንባል፣ እሳት ዲን አውሎ ነፋስም የጽዋቸው እድል ፈንታ ነው። እግዚአብሔር ጻድቅ ነውና ጽድቅንም ይወዳል፣ ቅንነትን ግን ፊቱን ታየዋለች ብሎ ይጨርሳል ዳዊት። የመጨረሻው ምክንያት ይሄ ነው፣ በእግዚአብሔር ለመታመኑ በእንደዛ አይነት አስከፊ ሁኔታ ውስጥ እያለፈ ወደ ተራሮቹ ያለመፈርጠጡና በእግዚአብሔር ታምኖ ባለበት ስፍራ መቆሙ ምክንያቱ መጨረሻ የሚሰጣቸው ለአማካሪዎቹ የሚሰጣቸው ምክንያት መሰረት ሲፈርስ ጻድቅ ምን ሊያደርግ ይችላል የሚለውን ጥያቄያቸውን ሲመልስላቸው፣ በሙላት ሲመልስላቸው የመጨረሻውን መልስ ሲሰጣቸው ሕዝቡን በሚታደግ በሕያው እግዚአብሔር ይታመናል። ለዚህ ደግሞ ማንነት የዳዊት የመጨረሻ መልስ አምላኩ እግዚአብሔር ለሰው ልጆች የመጨረሻውን ዋጋ የሚሰጥ መሆኑን ዳዊት ያምን ነበር። እግዚአብሔር ዝም ብሎ ሕዝቡን የሚያደክም አምላክ አይደለም። የእግዚአብሔር ስም የተባረከ ይሁን። በኃጢአተኞች ላይ ይፈርድባቸዋል። እግዚአብሔር ኃጢአትን ስለሚጠላ ነው በኃጢአተኞች ላይ የሚፈርደው። ምክንያቱም ኃጢአተኛን ከኃጢአቱ ሳይለይ ኃጢአተኛን አይቀበልም እንደ እግዚአብሔር። እግዚአብሔር ኃጢአተኞችን ይወዳል እንላለን አይደል? አዎ ኃጢአተኞችን ይወዳል። የሚወደው ግን ሊያድነን ነው፣ ከኃጢአታችን ሊለየን ነው እንጂ በኃጢአታችን ጸንተን እንድንኖር አይደለም። እባካችሁ የቃሉ እውነት ይግባን ወገኖች። ይኸውላችሁ በዓለም ላይ ያለ ማንኛውም ኃጢአት አንድም በእግዚአብሔር ቅጣቱን ያገኛል፣ ወደ እሳት ይጣላል፣ መጨረሻ ወደ እሳት ባህር ይጣላል። እዚህ ጋር እንደሚለን ዳዊት እሳትና ዲን አውሎ ነፋስም የጽዋቸው እድል ፋንታ ነው ይለናል። አንድም ወደ እሳት ይጣላል፣ ሌላም ደግሞ በልጁ በክርስቶስ ኢየሱስ ይቅር ይባላል እንጂ መሃል ላይ የተሸወደ የተደበቀ የተረሳ ኃጢአት በጭራሽ የለም። በሰማይና በምድር ያለ ማንኛውም አመጽ፣ ማንኛውም በደል፣ ማንኛውም ኃጢአት ወይ ይቀጣል ወይ ይማራል። ስለዚህ አሁን ዳዊት እያለ ያለው ምንድነው? እግዚአብሔር የሚፈርድ አምላክ ነው፣ ዋጋ የሚሰጥ አምላክ ነው። ለኃጢአተኞች ይፈርድባቸዋል ይላል። ኃጢአትን ስለሚጠላ እሱ ጻድቅ አምላክ ስለሆነ በእርሱ ዘንድ ውሸት የሚባል ነገር ስለሌለ ማንነቱ ስለማይፈቅድለት ኃጢአት ወደ እግዚአብሔር ብትቀርብ እግዚአብሔር እሳት ሆኖ ይበላታል። እሳትና ጭድን አንድ ቦታ ላይ ማስቀመጥ ማለት ነው። ኃጢአትን በእግዚአብሔር ስር ማስቀመጥ ማለት ነው። ፍጹምና ጻድቅ የሆነ አምላክ ስለሆነ፣ እውነተኛ ዳኛ ስለሆነ ኃጢአተኞችን ይፈርድባቸዋል። ለጻድቃን ደግሞ ይፈርድልናል። ወገኖች፣ ልጁን ኢየሱስ ክርስቶስን ጽድቃችን ስላደረግን ከእግዚአብሔር ቁጣ አድኖናልና እኔና እናንተ ከእግዚአብሔር ቁጣ ያመለጥን ሕዝቦች ነን። ጌታ ስም የተባረከ ይሁን። ክብር ሁሉ ተጠቅልሎ ለአምላካችን ለእግዚአብሔር ይሁን። አዎ፣ በክርስቶስ ፍርድ ወንበር ፊት የምንቀርብበት ጊዜ አለ። እያንዳንዳችን እንቀርባለን በክርስቶስ ወንበር ፊት፣ የፍርድ ወንበር ፊት። ግን ለነፍሳችን አይደለም። ነፍሳችንማ ድናለች፣ ከእግዚአብሔር ቁጣ አምልጣለች። ስለዚህ የመዳንና ያለመዳን ጥያቄ አይደለም። ስጋ፣ ነፍስ፣ መንፈስ አምልጠዋል። የጌታ ስም የተባረከ ይሁን። ጌታ ኢየሱስ በዛ በመስቀል ላይ በከፈለው ዋጋ አስመልጦናል። ጌታ ይባረክ። አሁን በክርስቶስ የፍርድ ወንበር የምንቀርበው ለምንድን ነው? ስራችን እንዲታይ ነው። አገልግሎታችን እንዲፈተን ነው። በእሳት የሚፈተንበት ቀን አለ። ሁለት አማራጭ ነው ያለን ስናገለግል። አንድም ከእሳር ከአገዳና ከእንጨት ይሆናል አገልግሎታችን። እንዲህ አይነቱ አገልግሎት በእሳት ይፈተንና አያልፍም፣ እሳቱ ይበላዋል። ቁጥር አይደለም እግዚአብሔር ጉዳይ ወገኖች። የሮጥነው ሩጫ ብዛት አይደለም። የሰበክናቸው ስብከቶች ብዛት አይደለም። የምናገለግለው ሕዝብ ብዛትም አይደለም። እግዚአብሔር ግድ የሚለው ጥራት ነው። ከወርቅ ከብርና ከከበረ ድንጋይ የተሰራ ማለት የእውነት ቃል ማለት ነው። እውነት ቃል ያለበት የእግዚአብሔር የቃሉ እውነት ላይ የተመሰረተ በእሳት ሲፈተን ያልፋል። ያንን እግዚአብሔር ጥራት ነው የሚፈልገው። ለቃሉ ታማኝ መሆናችንን ነው የሚፈልገው እግዚአብሔር ከኔና ከእናንተ የሚጠብቀው። እና ያኔ በፍርድ ወንበር ፊት እንቆማለን። ስራችን ካለፈልን ሽልማት እንቀበላለን። ስራችን ከተቃጠለ እኛ በጭንቅ እንድናለን። ጌታ የተባረከ ይሁን። እውነተኛ ዳኛ ስለሆነ ለዚህ በክርስቶስ የፍርድ ወንበር ፊት እንቀርባለን እንጂ ስጋ፣ ነፍስ፣ መንፈሳችን ድኗል ኢየሱስ ክርስቶስን በተቀበለን ጊዜ። የጌታ ስም የተባረከ ይሁን። ስለዚህ የመዳንና ያለመዳን ጥያቄ አይደለም እዛ ላይ አሁን የሚነሳው። ከክርስቶስ ጋር ተጣብቀን እስከ ዘለቅን ድረስ የዳንን ህዝቦች ነን። ስሙ ይባረክ። መሰረት በፈረሰ ጊዜ ጻድቅ ምን ያደርጋል? ሁሉን ገዢ በሆነው በዙፋኑ ላይ በተቀመጠው በሕያው እግዚአብሔር በአምላኩ ያምናል፣ በእርሱ ብቻ ይታመናል። ከሌላ ነገር ጋር ሳይቀላቅል ሌላ ነገር ሳይደርብ በዚህ ባለስልጣን በሆነ ሁሉን በሚገዛ አምላክ፣ ሁሉን በሚያይ አምላክ፣ እንደገና ደግሞ በሚመረምር አምላክ እየታመነ ዋጋ የሚሰጥ አምላክ መሆኑን እያወቀ በዚህ በሕያው እግዚአብሔር ያምናል፣ ይታመናል እንጂ ባልሆነና ባልሆነ ነገር አይፈረጥጥም። ወደ ተራሮች ሂድ አሉት አይደል? አምልጥ፣ ሽሽ አሉት አይደል? እነኛ አማካሪዎች No፣ እንደዚህ ግን አላደርግም አለ ዳዊት። የጌታ ስም ይባረክ። ስለዚህ እነዚህን አስቸጋሪ የሆኑ ሁኔታዎችን አስቸጋሪ የሆኑ ሰዎችን ስንመለከት ወገኖች ስጋን የሚያጠፉትን አንፍራ። ነፍስንም ስጋንም ማጥፋት ኃይልና ስልጣን ያለውን ጉልበት ያለውን የሰራዊት ጌታ እግዚአብሔርን እንፍራ ወገኖች። ለእርሱ ነገሮችን አሳልፈን እንስጥ። እግዚአብሔር ያውቃል እንበል። ምክንያቱም እግዚአብሔር በእጁ ነው ያለው። ሁሉንም እንደየስራው ሊከፍል እግዚአብሔር በእጁ አለ፣ ዋጋን የሚሰጥ አምላክ ስለሆነ እነዚህ ክፉ ሰዎችን አይተን በእነሱ ላይ ብቻ አይደለም ልባችን አይውደቅ፣ በእነሱ የተነሳ ልባችን አይውደቅ፣ ግን በአምላካችን በእግዚአብሔር ልባችን ይረፍ። እግዚአብሔር ቃል ሲናገር በሕያው እግዚአብሔር እጅ መውደቅ የሚያስፈራ ነው ይላል በዕብራውያን ምዕራፍ 10 ላይ። እግዚአብሔር ያውቃል። እግዚአብሔር ነው በቁጥጥር ላይ ያለ፣ በግዛት ላይ ያለ፣ ያያል፣ ይፈርዳል። አንድ ቀን ይፈርዳል እግዚአብሔር። አሁንም በመፍረድ ላይ ነው ያለው በነገራችን ላይ። ስለዚህ በሕያው እግዚአብሔር እጅ ከመውደቅ ይልቅ በቀልን ለእግዚአብሔር ትቶ እኔና እናንተ ግን ወደፊት እንቀጥላለን። ወደፊት ጌታ ይባረክ፣ ጌታ ይረዳናል። በአስቸጋሪ ሁኔታዎች ውስጥ ከልባችን በእግዚአብሔር እየታመንን እንቀጥላለን። ከእግዚአብሔር ቃልና ፈቃድ ውጪ የሆነ ምክር አንቀበልም፣ እምቢ እንላለን። ከወዳጆችም ቢሆን አንቀበልም። ማምለጫችን ሕያው እግዚአብሔር ነው እንጂ ምክሮች አይደሉም፣ ወይም ግለሰቦች አይደሉም፣ ወይም የሆነ አላለም የታወቀ አገልጋይም አይደለም። ማምለጫ ሕያው እግዚአብሔር ብቻ ነው ወገኔ። መከታ፣ ጋሻ፣ ከለላ ሕያው እግዚአብሔር ብቻውን የሆነ እግዚአብሔር እሱ ብቻ ነው። እግዚአብሔር በዙፋኑ ላይ ነው። እግዚአብሔር በዙፋኑ ላይ እንደነገሰ ሁሉን እንደሚያይ እንደሚመረምር እና ዋጋ ለታማኞቹ ደግሞ እንደሚሰጥ ሕይወታችን ምስክር ይሁንልን ወገኖች። በቃ ሕይወታችን ሲታይ የእግዚአብሔርን ስልጣን እግዚአብሔር በንግስናው በዙፋኑ ላይ እንደተቀመጠ የሚናገር ይሁንልን ወገኖች።
ሁሉን የሚያይ አምላክ መሆኑን የሚናገር ይሁንልን ህይወታችን። ህይወታችን እግዚአብሔር አምላክ የምናመልከው የምንከተለው ጌታ ሁሉንም የሚመረምር አምላክ መሆኑን የሚናገር ይሁንልን ህይወታችን ለሌሎች። ዋጋ ለታማኞቹ ለባሪያዎቹ የሚሰጥ መሆኑን የሚናገር ይሁንልን ህይወታችን ወገኖች። በዚህ እግዚአብሔር ይባርከን። የኔንም ህይወት አገልግሎት ይባርክ፣ የእናንተንም ህይወት አገልግሎት የሰማይ አምላክ እግዚአብሔር ይባርክ። ተባረኩልኝ።